الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ومن اتبع سنته إلى يوم الدين وبعد السلام عليكم ورحمة الله وبركاته። ኢንሻአላህ ወንድም እህቶች፣ የዛሬው ሐዲሳችን የሚሆነው 19ኛው ሐዲስ ነው በአላህ ፍቃድ። بسم الله الرحمن الرحيم። الحديث التاسع عشر፣ 19ኛው ሐዲስ፣ عن أبي العباس عبد الله بن عباس رضي الله عنهما። ሐዲሱ የተወራው ከዓብደላህ ብን ዓባስ ነው። መልካም ስራቸውን አላህ ይቀበላቸውና قال ይላል ዓብደላህ ብን ዓባስ፣ كنت خلف النبي صلى الله عليه وسلم يوما፣ ከዕለታት አንድ ቀን ከነቢዩ صلى الله عليه وسلم ኋላ ነበርኩኝ ይላል። فقال ከዛ አሉ የአላህ መልእክተኛ፣ يا غلام አንተ ልጅ ሆይ አሉት፣ ለዓብደላህ ብን ዓባስ ማለት ነው። إني أعلمك كلمات የሆኑ ቃላቶችን አስተምርሃለሁኝ እኔ አሉት። እኔ የሆኑ ቃላቶችን አስተምርሃለሁኝና በደንብ አዳምጥ አሉት። እነኛ ቃላቶች ምንድን ናቸው? احفظ الله አሉት። احفظ الله يحفظك። احفظ الله አላህን ጠብቀው፣ አላህን ጠብቀው። አላህን መጠበቅ ነው ማለት ያዘዘውን በሙሉ መታዘዝ፣ የከለከለውን በሙሉ መከልከል ነው መጠበቅ ማለት እንጂ ሌላ አይደለም ማለት ነው። ከዛም يحفظك እሱ ይጠብቅሃል። እሱን ስትጠብቀው እሱ ደግሞ አንተን ይጠብቅሃል። ከምን? ከመጥፎ ነገር ይጠብቅሃል በዱንያ፣ በአኼራም ደግሞ አስፈሪ ከሆነው ጀሀነም ይጠብቅሃል። በዱንያ ላይ ይረዝቅሃል፣ ወንጀል ላይ እንዳትወድቅም ደግሞ ይጠብቅሃል። እሱን ስትጠብቀው ማለት ነው። እና አላህን ጠብቀው እሱም ደግሞ አንተን ይጠብቅሃል አሉት። ነገሩ አንገብጋቢ ስለሆነ አሁንም ደገሙት። احفظ الله አላህን ጠብቀው። አላህን መጠበቅ ማለት ያው እንደገለጽ ነው ያዘዘውን በሙሉ መታዘዝ፣ የከለከለውን በሙሉ መከልከል ነው አላህ መጠበቅ ማለት። احفظ الله አላህን ጠብቀው፣ تجده تجاهك أمامك يعني ከፊት ለፊት ታገኘዋለህ። ይህ አላህ የጠበክበትን ውጤት ከፊት ለፊትህ ታገኘዋለህ በዱንያም በአኼራም ማለት ነው። ሌላው ኢዛ ሰአልተ አንድን ነገር መጠየቅ ስትፈልግ፣ የሆነ ጉዳይ ገጥሞህ የሆነ ነገር መጠየቅ ከፈለክ ደግሞ ፈስአሊላሃ አላህን ብቻና ብቻ ጠይቅ። ተመልከቱ እንግዲህ ይህ የተውሂድ ጎን ነው ማለት ነው። እንግዲህ ስንቶቻችንን ከአላህ ውጭ የሆነን አካል የምንማጸነውና የምንለምነው ይሄን ሀዲስ ተግባራዊ አላደረግንም እንደዛ ከሆነ ማለት ነው። ማንኛውም ነገር ርዝቅም ሆነ ልጅም ሆነ ጤናም ሆነ ማንኛውም ነገር የዱንያ የአኼራ ጉዳይን መጠየቅ ስንፈልግ ማንም ጠይቀው አላህ ሱብሓነሁ ወተዓላ ብቻና ብቻ ነው ማለት ነው። ያ ካልሆነ እስልምናችን ያስፈራናል ማለት ነው። ኢንሻአላህ ሁላችንም አላህን ብቻ መጠየቅ አለብን። ወኢዛ ስተዐንተ አንድ ነገር ደግሞ እገዛ ስትፈልግ ይሄም እንደዛው ነው። እገዛ ስትፈልግ ደግሞ ፈስተዒን ቢላህ በአላህ ብቻ ታገዝ። ተመልከቱ እንግዲህ ይህ የረሱል ሰለላሁ ዐለይሂ ወሰለም ያስተማሩን ትምህርት ነው ማለት ነው። እንግዲህ ከረሱል ሰለላሁ ዐለይሂ ወሰለም መንገድ መውጣት የለብንም። አንድን ነገር እገዛ ከፈለክ አላህን ብቻ ነው መታገዝ፣ ማገዝ፣ እገዛ መጠየቅ ያለብህ። ሌላው ወዕለም አሉት እወቅ፣ አነል ኡመተ በጠቅላላ ህዝብ በሙሉ አሉት፣ ለው እጅተመዐት አላ አን የንፈዑከ ሊጠቅሙህ አንተን ቢሰባሰቡ፣ ጠቅላላ ህዝብ በሙሉ በዱንያ ላይ ያለው ህዝብ በሙሉ አንተን ለመጥቀም ቢሰባሰቡ بشيء በሆነ ጉዳይ ላይ لم ينفعوك إلا بشيء قد كتبه الله لك አላህ سبحانه وتعالى ለአንተ የጻፈልህ በሆነ ነገር ላይ እንጂ ሊጠቅሙህ የሚችሉት አለበለዚያ ሊጠቅሙህ አይችሉም። አላህ ካልጻፈልህ ይጠቅሙሃል ብሎ ህዝብ በሙሉ ቢሰባሰቡ አንተን ለመጥቀም ሊጠቅሙህ አይችሉም። ተመልከቱ፣ ሁሉም ህዝብ ነው ረሱ ሰለም። ስለዚህ ከአላህ ስብሐነ ወተዓላ ውጪ ማንም ጠቃሚ ጎጂ የለም ማለት ነው። ሌላው ወኢን እጅተመዑ አላ አን የዱሩክ አሁንም ደግሞ ሊጎዱህ አንተን ለመጉዳት እንዳለ ሁሉም ህዝብ ቢሰባሰብ بشيء በሆነ ጉዳይ ሊጎዱህ ቢሰባሰቡ لم يضروك ሊጎዱህ አይችሉም፣ ሊጎዱህ አይችሉም إلا بشيء قد كتبه الله عليك አላህ سبحانه وتعالى በአንተ ላይ የጻፈው በሆነ ጉዳይ ላይ ብቻ ሊጎዱ ይችላሉ እንጂ አላህ ስብሐነ ወተዓላ ጽፎ ከሆነ አለበለዛ ሊጎዱ አይችሉም። ስለዚህ ጠቃሚውን ጎጂም አላህ ብቻና ብቻ ነው ማለት ነው። እንግዲህ ሩፊዐት አልአቅላም ብዕሩ ተነስቷል። ወጀፈት ሱሑፍ መጽሔቱም መጽሐፉም ደርቋል። ተጽፎ ተቀድሮ አንተን የሚጠቅምህና የሚጎዳ ነገር በሙሉ ማንኛውም በዚህ ምድር ላይ የሚከናወን በሙሉ ነገር ተጽፎ አልፏል ይላሉ ረሱል ሰለም። ስለዚህ ነገሩ ሊያሳስበንና ሊያስጨንቀን አይገባም፣ ዱንያ ላይ በሚከሰተው ነገር ማለት ነው። ረዋሁ ትርሚዚ፣ ትርሚዚ አውጥቶታል ሐዲሱን። ወቃለ ሐዲሱን ሐሰኑን ሐዲሱን ሐሰኑን ሰሒሕ፣ ትርሚዚ ብሎታል። ሐዲሱ ሐሰን ሰሒሕ ነው ብለውታል ማለት ነው። ኢንሻአላህ እንግዲህ ያው በሰማነው የምንጠቀም አላህ ያድርገን። አንድ ነገር መጠየቅ ስንፈልግ አላህ ስብሐነ ወተዓላ ብቻን መጠየቅ አለብን። እንዲሁም እገዛ ደግሞ መጠየቅ ስንፈልግ ደግሞ አላህን ብቻ አግዘን ብለን መጠየቅ አለብን፣ በዚህ ሐዲስ ለመስራት ማለት ነው። ያ ካልሆነ እንከስራለን። ወላሁ አዕለም ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።